እስካሁን ስለ አማራው ሲናገሩ የኖሩት አማራውን የሚጠሉት አካሎች ናቸው።
የአማራ ሕዝብ ጥቃት ሲደርስበት አሁን አይደለም፣ ለረዥም ጊዜ የቆየ ነው። እና ምንድን ነው ብዙዎች እንግዲህ ከትርክት ጋር ያያይዙታል፣ የተለያዩ ነገሮች ያነሳሉ። እና እንደው ምንድን ነው መነሻ root cause ኡ?
ሚኒሊክ በነበሩበት ጊዜ የኢትዮጵያ ሕዝብ ከ10 ከ12 ሚሊዮን ሕዝብ በላይ አይበልጥም። እና 10 እና 12 ሚሊዮን ሕዝብ ባለበት ሀገር ውስጥ 5 ሚሊዮን ሕዝብ አለቀ ማለት የሀገሪቱ ግማሽ population አልቋል ማለት ነው። Really ለአማራ የቆመ መንግስት ቢሆን ኖሮ አሁን በምናየው sense ኡ የራሱን ወገን አስቀድሞ ማድረግ ነበረበት፣ ማዳን ነበረበት። ለሞት እንኳን ያልራራ መንግስት ነው የነበረው። ከ50 ዓመት በፊት ወይም ከ100 ዓመት እንደ ቤተሰብ እንዴት ነው የኖርነው? አንድ ቤተሰብ ሆነን መኖር የምንችል ህዝቦች ነበር፣ እየኖርን የነበር ህዝቦች ነበር። ምን ተፈጥሮ ነው እንደዚህ ሆነ? ምኒልክ ጥፋተኛ ከሆነ ይጠየቅበት፣ ችግር የለው። የአማራው ህዝብ፣ አሁን ያለው የአማራ ህዝብ እና የድሮ ሚኒሊክ ግን ግንኙነት የላቸውም። እና የአሁኑ ደግሞ ትንሽ አስፈሪ ነው። ምክንያቱም ቤንሻንጉል አካባቢ በጣም ዘግናኝ የሆነ ጥቃት ነው ያየነው። እና በዚህ ሁሉ ውስጥ የአማራው ህዝብ ምንም እያደረገ አይደለም። ዘረኝነትን በጥይት አታሸንፈውም። ዘረኝነትን በመረጃ ነው የምታሸንፈው።
እሺ፣ እንግዲህ ኦሃድ እንኳን ደህና መጣ ብለናል። ያው ብዙ ጊዜ እንግዲህ ስቱዲያችን ብቅ እያልክ ያለህን ሙያ አስተያየትና ሀገራዊ ጉዳዮች ላይ በርካታ ነገሮችን ትሰጠናለህ እና እንግዲህ ዛሬም ደግሞ እንደተለመደው በብዙ ጉዳዮች ላይ እንነጋገራለን። እንግዲህ እንኳን ደህና መጣ ብለናል።
አመሰግናለሁ።
ከ2013 እንግዲህ ቀደም ብሎ ከነበሩት እንግዲህ ከባድ የፖለቲካ ችግሮች ውስጥ አንዱ ከዚህ በተለያዩ አካባቢዎች ከሚገኙ እዚህ ከአማራ ተወላጆች ጋር በተያያዘ የሚፈጠሩት መፈናቀሎች፣ ስደቶች፣ ግድያዎች እነዚህ እነዚህ ነገሮች አሉ። እንግዲህ በቅርቡ የአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ በኦሮሚያ በበርካታ የአማራ ተወላጆች እንግዲህ ከብሔርና ከሃይማኖት ጋር በተያያዘ ከፍተኛ ጥቃት የደረሰባቸው መሆኑ እንደተመለከተ የሚታወስ ነው። አሁን በቅርብ ደግሞ እንግዲህ በቤኒሻንጉል ክልል ተመሳሳይ መልኩ ከፍተኛ የሆነ እልቂት ተፈጽሟል። እንግዲህ ምንድን ነው የዚህ እንግዲህ ችግሩ? እንደው የክልሉ የአማራ ክልል መንግስትስ እንደው ምን ማድረግ አለበት? እንደው በአንተ እይታ እስኪ እንደው በ2013 ምን ይጠበቃል?
እንግዲህ አሁን ያለንበት ዓመት ምርጫ ነው። የምርጫው ዓመት ይሄ ነው ብለህ ልተነበየው አትችልም። ብዙ አሳሳቢ ነገሮች አሉ እና በዚህ ሁኔታ ውስጥ እንግዲህ እስከ ቅርብ ጊዜ ድረስ በአማራው ላይ ማንነት ተኮር የሆነ ጥቃቶች እየተፈጸሙ ነው። የቤንሻንጉሉ የቅርብ ጊዜ እንግዲህ አንድ ሳምንት ያልሞላው ትዝታ ነው። ስለዚህ ምርጫው ያልተጠበቀ ውጤት ይዞ ቢመጣ፣ አንዳንድ አካባቢዎች ደስተኞች ባይሆኑ በምርጫው ውጤት፣ መንግስት አጭበረበረን ብለው ካሰቡ፣ ምርጫው ተጭበርብሯል ብለው ካሰቡ አሁንም ወጥተው አማራውን ሊያጠቁ ይችላሉ። ይሄ ነገር ተደጋግሟል። ስለዚህ ላይመጣ አይችልም ብለህ ማሰብ አትችልም። እና ይሄ ራሱን የቻለ ዝግጅት ያስፈልገዋል። እንደዛ የሚያስፈልግ ምክንያቱም አሁን በየቦታው settle አድርገው የሚኖሩ የክልሉ ተወላጆች አሉ። Actually አሁን አማራ ብቻ ሳይሆን ሌሎችም ከክልላቸው ውጭ የሚኖሩ ቋንቋ ተናጋሪዎች፣ የተለየ ቋንቋ የሚናገሩ ሰዎች ሁሌ የጥቃት ሰለባ ይሆናሉ። ይሄ በታሪካችን ያየነው ነው እና ያ መታየት አለበት። ከዚህ ውጭ የአማራ ብሔራዊ ክልላዊ መንግስት ይህንን ጉዳይ seriously አይቶ በተለያየ መንገድ ከዚህ ጋር deal ማድረግ ያለበት ይመስለኛል።
Okay፣ እንደው ከዚሁ ሳንወጣ በተለይ በተለይ ደግሞ ይሄ ጉዳይ መቼም ልክ ነህ፣ ከምርጫ ጋር ተያይዞ እንግዲህ በእከሌ ቦታ እከሌ አሸነፈ ምናምን በሚባልበት ጊዜ ቀደም ሲል እንግዲህ አርቲስት ሃጫሉ በተገደለበት ጊዜ ከዛ ጋር ምንም አይነት ተያያዥነት በሌለበት ሁኔታ የአማራ ክልል ተወላጆች እና የብሔረሰቡ አባላት ከፍተኛ ጥቃት ደርሶባቸዋል። አሁንም ምናልባት ምርጫ ተካሂዶ ምርጫ ተጭበረበረ ቢባል በተለያዩ አካባቢዎች ከምንም ጋር ከዚህ ጋር በማያያዝ መልኩ ጥቃት ሊደርስባቸው ይችላል የሚል ስጋትን ገልጸልኛል እና መንግስትም ከዚህ ጋር በተያያዘ የራሱ ጥንቃቄ ሊያደርግ እንደሚገባ፣ ብሔር ተኮር ጥቃቶች ሊፈጠሩ እንደሚችሉ ነግረኸኛል። እና እንግዲህ እስኪ መሰረታዊ ችግሮች እንግዲህ የአማራ ክልል ማነው የአማራ ሕዝብ ጥቃት ሲደርስበት አሁን አይደለም፣ ለረዥም ጊዜ የቆየ ነው። እና ምንድን ነው ብዙዎች እንግዲህ ከትርክት ጋር ያያይዙታል፣ የተለያዩ ነገሮች ያነሳሉ። እና እንደው ምንድን ነው መነሻ root cause ኡ?
እንደው ከምርጫው ባለፈ እንደው root cause ኡ ምን what's problem ምንድን ነው?
እንግዲህ ይሄ ያው አሁን እናንተ በምናገርበት ሰዓት አማራው ከፍተኛ የገጽታ ችግር አለበት። የትም ክልል በአማራው ላይ የተቀሰረ የጥላቻ ነገር አለ። ይሄ በአንድ ቀን የተፈጠረ አይደለም። ዘመናት ያስቆጠረ ነው። ከጣሊያን ዘመን ጀምሮ የነበረ ነው። ግን ወደ local እንዴት እንደወረደ ወደኋላ ስናይ የስልሳዎቹና ከዛ በፊት የነበሩ የነፃነት እንቅስቃሴ መሪዎች ብዙ ጊዜ አማራውን እንደ ተጠያቂ አድርገው ያዩታል። እንደውም በቃ የአማራ መንግስት መጣ፣ እንግዲህ ከጀብሃ ጀምሮ የተጋድሎ ሓርነት ኤርትራ ይባላል። ኤርትራ ውስጥ ጀብሃ ሲቋቋም እንደ አንድ አጀንዳ አድርጎ፣ የቅስቀሳ አጀንዳ አድርጎ ሲጠቀምበት የነበረው የአማራ መንግስት መጣ የሚለው ነው። ከዛም እንግዲህ ሌሎች ተቀበሉት። ህወሓትም ይሄንን ማኒፌስቶ ውስጥ አስገብቶት ነበር። ህወሓት ለ3 ወር ነው ይህንን ማኒፌስቶ ውስጥ ይሄ እንትን የነበረው፣ ግን አርመነዋል፣ ከ3 ወር በኋላ ሰርዘነዋል ብለው ራሳቸውን defend ያደርጋሉ። ግን የአማራው ክልል ህዝብ በህወሓት 3 ወር ብቻ ጉዳይ አልነበረም። ችግሩ ህወሓት አዲስ አበባ ከገባ በኋላም ነበር። ከዛ በአንድ በኩል የነበረው እንግዲህ በሁለት ልንከፍለው እንችላለን። አንዱ ከ83 በፊት የነበረውና ከ83 በኋላ ያለውም ማለት ነው። ከ83 በፊት የነበረው እንግዲህ የተለያዩ የትግል ንቅናቄዎች የአማራውን ህዝብና መንግስትን ለይተው አያዩ። ኢትዮጵያ ውስጥ የነበረው መንግስት እስከ ደርግ ጊዜ ድረስ አማርኛ የሚናገር እንጂ ለአማራው ህዝብ የበላይነት የቆመ መንግስት ኖሮ አያውቅም። ብዙ ጊዜ የፖለቲካ ፓርቲዎቹ ይህንን miss ያደርጉታል፣ ወይም ደግሞ አንዳንድ ጊዜ ለቅስቀሳ ስለሚመች ህዝብን ለማነሳሳት አማራው ላይ ያነጣጠረ የቅስቀሳ ዘመቻ ያደርጋሉ። አንድ የ terrorism አገላለጽ አለ። Terrorist ኦች ብዙ ጊዜ አንድ ዓላማ ለማራመድ ውሸት ይፈጥራሉ። ደጋፊ ለማግኘት ወይም ደግሞ ጠላታቸውን discredit ለማድረግ፣ የጠላታቸውን ተቀባይነት ለማጥፋት የሚፈጥሩት ውሸት አለ እና ይሄ ውሸት ይሄዳል። ችግር የሚሆነው ምንድን ነው? Terrorist ኦቹ የራሳቸውን ውሸት እነሱ ራሳቸው ያመኑት ነው። ለቅስቀሳ ብለው ይጀምሩትና በኋላ ራሳቸው ይቀበሉታል። አሁን ህወሓት ውስጥ ይሄ ነገር ያለ ይመስለኛል። ለምን አለ ብትለኝ እንግዲህ በአማራ ክልል ከመቋቋሙ በፊት አማራ even ዘፈኖችም ምንም አሏቸው። ያ ነገር አልፎ 83 ከተገባ በኋላ ይሄ የአማራ ጥላቻ መሬት ላይ ወረደ። በፊት አየር ላይ ነው የምንሰማው። መቼ ብትለኝ እንግዲህ ያኔ ጠቅላይ ሚኒስትር የነበሩት ታምራት ላይኔ ጅጅጋ አካባቢ ነው ሶማሌ ክልል ሄደው የሆነ ነገር ተናገሩ። በማግስቱ እንግዲህ ብዙ ድራማ ተፈጠረ። የሚታወቅ ነገር ነው፣ documented ነው። እሳቸውም ይቅርታ ጠይቀውበታል። የሚያጨቃጭቅ ነገር አይደለም። እና ይህንን ነገር ከዚህ ጋር ስታያይዘው ከዛ ጊዜ ጀምሮ ነገሮቹ ከአማራ ህዝብ ጋር እየተያያዙ ስለመጡ ነው። Basically ለአማራ የበላይነት የቆመ መንግስት ኖሮ ቢሆን ኖሮ በኃይለ ሥላሴ ጊዜ ወደ 1 ሚሊዮን የሚሆን የወሎ ህዝብ መሰረታዊ አኗኗሩ አይፋለስም ነበር። ብዙ በመቶ ሺህ የሚቆጠር የወሎ እና ደቡብ ትግራይ አካባቢ ነዋሪዎች አልቀዋል።
ከተፈጠረው የድርቅና
ድርቅና ረሃብ እና እነሱ ኬክ ይቆርሱ ነበር ምናምን እየተባለ ያው
ንጉሱ
ደርግ ይናገር ነበር ይሄንን። እና ይሄ ነገር በደርግ ጊዜም ተደግሟል። የወሎ ህዝብ ሁለተኛ ጊዜ በድርቅ ሲጎዳ የተለየ ነገር አልተደረገም። እንደውም ከበረሃ ከትጥቅ ትግል አራማጆቹ ጋር በነበረው የድርድር ችግር ምክንያት እህል መሄድ እስከማይችልበት ደረጃ የተደረሰበት ጊዜ ነበር እና በፈረስ፣ በበቅሎ፣ በምናምን፣ በአህያ እየተጫነ እየተሽለኮለከ ነበር ወደ ተራቡት አካባቢ ሲሄድ የነበረው። እና really ለአማራ የቆመ መንግስት ቢሆን ኖሮ አሁን በምናየው sense ኡ የራሱን ወገን አስቀድሞ ማድረግ ነበረበት፣ ማዳን ነበረበት። ለሞት እንኳን ያልራራ መንግስት ነው የነበረው። ስለዚህ ይሄ መንግስት የአማራ ህዝብ መንግስት ነው ብለህ አማራን ከዚህ ጋር associate አድርጎ ማየቱ ትልቁን fallacy የፈጠረው እዛ ጋር ይመስለኛል። ከዛ በኋላ ከ83ቱ የአማራ አቶ ታምራት ላይኔ ንግግር በኋላ genocide ልትለው በምትችለው መልኩ ይሄ ነገር ተፈጽሟል። አቶ ታምራት ይቅርታ ጠይቀዋል። ችግሩ ግን ቀጥሏል። ስለዚህ እዚህ ጋር root cause ኡ ምንድን ነው የሚለውን ነገር በአንድ በኩል በገሃድ በምናየው መልኩ ፓርቲዎቹ ሲያራምዱት የነበረው የቅስቀሳ ፕሮፓጋንዳቸው ፕሮግራም ነው። አሁን ግን ለምን እሺ፣ አሁን አማራው ቁጭ ብሏል ቤቱ፣ ነገሮቹ እየቀጠሉ ነው። ስለዚህ በዛ ዘመናት የተነዛው ውሸት በየክልሉ የተለያየ ትርክት ፈጥሯል። ትግራይ ስትሄድ ኤርትራን ያስገነጠለው ሚኒሊክ ነው። ስለዚህ ኤርትራ እንድትገነጠል ያደረገው እኛና ኤርትራ አንድ ሆነን እንዳንኖር አቅማችንን ለመስበር ነው ምናምን የሚል ታሪክ አለ። በሌላ በኩል አፄ ዮሐንስ ናቸው ኤርትራን ያስገነጠሉት። ምክንያቱም ጦርነቱ ዶጋሊ ላይ ራስ አሉላ ከተዋጉ በኋላ እሳቸው ወደዛ አፄ ዮሐንስ ወደ ኤርትራ ገብተው እንደገና የጣሊያንን መምጣት መመከት እንዲመክቱ በሚጠሩበት ጊዜ እሳቸው ወደ መተማ ነው የሄዱት። እና እነዚህ እንግዲህ የሚያጨቃጭቁ ናቸው። የትኛው እውነት የሚለው ለታሪክ ጸሐፊዎች እንተውና ለአሁን ለፕሮግራማችን ግን ለምናነሳው አጀንዳ እነዚህ ነገሮች ናቸው እንግዲህ አማራውን የጥቃት ሰለባ የሚያደርጉት። በሌላ በኩል እንግዲህ ወደ ኦነግ ስትመጣ ደግሞ በሚኒሊክ ጊዜ 5 ሚሊዮን ኦሮሞዎች አልቀዋል የሚል ትርክት አለ። ስለሱ ባወራ ደስ ይለኛል።
ቀጥሉ፣ ችግር የለም።
በሚኒሊክ በነበሩበት ጊዜ የኢትዮጵያ ሕዝብ ከ10 ከ12 ሚሊዮን ሕዝብ በላይ አይበልጥም እና 10 እና 12 ሚሊዮን ሕዝብ ባለበት ሀገር ውስጥ 5 ሚሊዮን ሕዝብ አለቀ ማለት የሀገሪቱ ግማሽ population አልቋል ማለት ነው። አሁን ይሄ ከሆነ 7ቱ ሚሊዮን የቀረው ማለት ነው 5 ሚሊዮኑን ጨርሶታል ማለት ነው። እንዴት አድርጎ ነው የሚጨርሰው? እንግዲህ በዓለማችን ስለ genocide ካወራን በጣም ትልቁ genocide አይሁዶች የተገደሉበት ያለቁበት genocide ነው። የዘር እልቂት ማለት ነው። በ5 ዓመታት ውስጥ 6 ሚሊዮን አይሁዶች በናዚ ኦሽዊዝ ካምፕ ውስጥ አልቀዋል። እነዚህ 6 ሚሊዮን እንዴት አለቁ የሚለውን ነገር ስሌት እንስራ። ይህንን ስሌት እንስራ ካልን መጀመሪያ ምን አደረጉ ናዚዎች? አይሁዶችም እየሰበሰቡ መግደል ጀመሩ። በጥይት ነው የሚገሏቸው። ወደ 100,000 አካባቢ ሲደርሱ ከአይሁዶቹ ሕይወት ይልቅ የጥይቱ cost በጣም ውድ ሆነ፣ አክሳሪ ሆነ። ስለዚህ ይሄ ነገር አይሁዶቹን ስንጨርስ ብዙ ጥይት ነው የምንጨርሰው፣ resource ይባክናል። ሌላ መንገድ እንፍጠር አሉና gas chamber ነው የፈጠሩት። በዚህ ውስጥ ይገባሉ፣ በዛ ይወጣሉ።
ዋሻ ውስጥ አድርገዋቸው
እና ጭስ ነው የሚለቀቀው፣ ይታፈናሉ። መርዛማ ጭስ ነው። በዛ ጭስ ታፍነው ይሞታሉ። ራቁታቸውን ነው የሚገቡት። ጸጉራቸውን ሳይቀር ይላጫሉ። ጥርሳቸው ላይ ወርቅ ካለ ይነቀላል። ቀለበት ምናምን ምንም ነገር በቃ ባዶ እንደተፈጠሩ ነው የሚገቡት። ሲወጡ በዛ በኩል አይወጡም፣ አስክሬን ነው የሚወጣው። እንደዚህ አድርገው በ5 ዓመት ውስጥ የጨረሱት መጨረስ የቻሉት 6 ሚሊዮን ነው። በዛም አልረኩም። ጦርነቱ ባይቆም ኖሮ ይቀጥል ነበር። ብዙዎች ተርፈዋል። ብዙዎችም ደግሞ ከዛ ያመለጡ አሉ፣ አገር እየተሰደዱ ማለት ነው። ስለዚህ በዚህ በሚኒሊክ ቴክኖሎጂ፣ በሚኒሊክ አቅም፣ በኢትዮጵያ የ1900 ዘመናት ቴክኖሎጂ እንዴት አድርገን ነው 5 ሚሊዮን ህዝብ የምንጨርሰው?
ያኛው በአውሮፓ ቴክኖሎጂ።
በአውሮፓ ቴክኖሎጂ በመርዛማ ጭስ።
የዛሬ 70 ዓመት ያውም ቅርብ ነው ብዙ ሳይሆን።
ሌላው አሁን የ6 ሚሊዮን Jew ዎች የተገኙት ከየአካባቢው ተሰብስበው ነው። አንድ አካባቢ አይደለም። ከተለያየ ሀገር እየተሰበሰቡ ነው። እነሱ መሰብሰቡ ራሱ ሌላ በባቡር እያፈንክ እያመጣ ነው። የኢትዮጵያ ህዝብ 5 ሚሊዮን ህዝብ ለምሳሌ ኦሮሚያ ክልል የምንለው አካባቢ ያሉት 5 ሚሊዮን አንደኛ በ village ነው፣ ያኔ የመንደር ነው እንጂ የከተማ ስልጣኔ የለም። ስለዚህ አንዱ መንደር ላይ እልቂት ከተፈጸመ ያኛው መንደር ይጮሃል፣ ይጠራራል። ባህላችን እንደዛ ነው። ስለዚህ እዚህ አካባቢ የሚኒልክ ወታደር መጥቷል፣ ሽሹ፣ ሰው እየገደለ ነው ተብሎ ሁሉም ማምለጥ ይችላል። 5 ሚሊዮን ህዝብ የሚኖርበትን እንዳለ አካባቢ ልክ እንደ አይሁዶች ሰብስበህ አንድ ቦታ አምጥተህ ለመጨረስ የማይሆን ነገር ነው እና ይሄ basically በጣም ትልቅ fallacy ነው። ብዙ ወጣቶች፣ የኦሮሚያ ወጣቶች ይህንን እያመኑ አድገዋል። ይህንን መንግስት authorize አድርጎ እንዲህ አይነት ትምህርት ይለቀቅ ነበር። ስለዚህ ትልቁ በደል የተፈጸመው አማራው ላይ ብቻ አይደለም፣ ራሱ የኦሮሞ ወጣቶች ላይ ይህንን በውሸት ላይ የተመሰረተ illogical የሆነ ትምህርት ስትሰጠው አንድን ተማሪ እየጠቀምከው አይደለም። አንተ ምናልባት አጀንዳ ካለ ልትጠቀም ትችላለህ፣ ግን የእሱን personality እየገደልከው ነው። ምክንያቱም በውሸት ላይ የተመሰረተ የፖለቲካ አመለካከት እንዲቀርጽ እያደረግከው ነው። ስለዚህ ይህ ሰው እውነት ላይ አይደለም የቆመው፣ ውሸት ላይ ቆመው ደግሞ ምንም ነገር ቢያደርግ ውጤቱም ውሸት ነው የሚሆነው። ስለዚህ ብዙ ጊዜ አሉታዊ ነገር ነው። አሁን አንዳንድ ጊዜ የሚዘገንኑ አይነት ጥቃቶች በአማራው ህዝብ ላይ እናያለን። ምንም ከምኒልክ ጋር ግንኙነት የለውም። ምኒልክ በአንድ ወቅት አገልግለው የሄዱ ንጉስ ናቸው። እንደ ማንኛውም የአፍሪካ ንጉስ የራሳቸው የሆነ ጥንካሬ ይኖራቸዋል፣ ጉድለቶች ሊኖሩ ይችላሉ። ግን ይሄኛው አሁን ያለው የአማራ ትውልድ ከእሳቸው ስህተት ጋር ምንም ግንኙነት የለውም። ግን እንደዚህ ነው የተሸረበው። ስለዚህ ይሄ ነገር አሁንም ለአማራው ህዝብ ሙሉ በሙሉ የተወገደ ችግር ስላልሆነ መፍትሄ ይፈልጋል። በዚህ ላይ እንግዲህ ያው እንወያይበት ይሆናል።
አዎ፣ አሁን ችግሮቹ እንግዲህ ቅድም እንደገለጽክልኝ ለብዙ ዓመታት የቆዩ ናቸው። ከጀብሃ ጀምሮ የነበረ ነው። እንደውም ቀደም ብሎም ከጣሊያን ጊዜ ጀምሮ የነበረ ነው። ጣሊያንም እንግዲህ ኢትዮጵያን ለመግዛት ሲያደርግ በነበረው ጥረት አንዱም challenge ሆኖብኛል ብሎ ያስብ የነበረው የአማራ ሕዝብ ነውና የአማራ ሕዝብ ላይ ከፍተኛ ጥቃቶች እንዲፈጸሙና የፕሮፓጋንዳ ዘመቻዎች ሳይቀር እንዲካሄዱም ሲያደርግ ነበርና አሁን ምንድን ነው way out ኡ? ማለት አሁን የክልሉ መንግስት እንግዲህ በተለያዩ አካባቢዎች ተበትነው ያሉ በሚሊዮን የሚቆጠሩ የአማራ ክልል ተወላጆች አሉ። ጭራሽ የአማራ ክልል የሚባለው ሳይፈጠርም በተለያዩ አቅጣጫ የነበሩ ተዋልደውም ተጋብተውም ወልደውም ከብደውም የሚኖሩ
አማራነታቸው የማይታወቅ ነበር።
አዎ ያሉ ሰዎች አሉና እንደውም ኢትዮጵያ በብሔር እንድትታሰር ካደረጉት ብሔረሰቦች መካከል በዋነኝነት ሊጠቀስ የሚችለው scattered የሆነው የተበተነው አማራ ነው የሚሉ ወገኖችም አሉና so ትርክት አለ። ይሄ ትርክት ደግሞ negative የሆነ አሉታዊ ተጽዕኖ እያመጣ ያለ ትርክት ነው። በኢህአዴግ ዘመንም ይሄ ትርክት እንደውም state sponsored ነው፣ almost የመንግስት ድጋፍ ያለው ነው። ይህንን ለመለወጥ ምንድን ነው መደረግ ያለበት? ምንድን ነውስ መጨረሻ ላይ መውጫ መንገዱ የሚሆነው ተብሎ ይታሰባል?
አሁን እንግዲህ አንዱ ወደ መሰረታዊ ታሪካችን መመለስ ያለብን ይመስለኛል። ምን አይነት ቤተሰብ ነበር? ኢትዮጵያ አንድ ትልቅ ቤተሰብ ነች እና ከ50 ዓመት በፊት ወይም ከ100 ዓመት እንደ ቤተሰብ እንዴት ነው የኖርነው? አንድ ቤተሰብ ሆነን መኖር የምንችል ህዝቦች ነበር፣ እየኖርን የነበርን ህዝቦች ነበር። ምን ተፈጥሮ ነው እንደዚህ የሆነው? ይህንን ማወቅ አለብን። የቱ ጋ ነው ችግር የተፈጠረው? አሁን ማን ፈጠረው፣ ለምን ተፈጠረ ምናምን የሚለውን እናቆየውና የት ላይ ነው የተፈጠረው? ይህንን ማወቅ አለብን። እና ሁሉም ነገር የአማራ ህዝብ ላይ ነው ታዲያ የመጣው። ስለዚህ እስካሁን ስለ አማራው ሲናገሩ የኖሩት አማራውን የሚጠሉት አካሎች ናቸው። ኦነግ፣ ጀብሃ፣ ህወሓት፣ ሌሎችም ጸረ አማራ ቅስቀሳ ላይ የተመሰረተ ፕሮፓጋንዳ ነው ሲነዙ የነበሩት እና ስለ አማራው የተናገሩት ሌሎቹ ናቸው። አማራው ስለ ራሱ እስካሁን አልተናገረም። ስለዚህ አሁን አማራው እኔ ልናገር ማለት አለበት። የዚህ ትልቅ ቤተሰብ አካል ነው። በዚች አገር ውስጥ አነሰን በዛም የሆነ የራሱ የሆነ ድርሻ አለው። ማህበራዊ ድርሻ አለው፣ ፖለቲካዊ ድርሻ አለው፣ ኢኮኖሚያዊ ድርሻ አለው፣ ወገናዊ ድርሻ አለው። ስለዚህ ይህ ህዝብ ራሱ መናገር አለበት። በየቦታው ያለው አማራ really ምን አይነት ገጸ ባህሪ ነው እያሳየ ያለው? አሁን አደጋ ነው፣ ሁሉም ላይ አደጋ አለ። ምክንያቱም እየቆመ አይደለም፣ አሁንም አልቆመም። በህወሓት ጊዜ ይጠቃ ነበረ፣ ግን እንደውም ይሻል ነበር ትላለህ። ያኔ የነበረው ይሻላል። Of course state sponsored እንደሆነ ታየዋለህ። ነገር ግን አሁን ካለው ሁኔታ ጋር ስታየው ግን ትንሽ ያኛው ጊዜ ይሻላል። እንደገና አሁን ያለውን የ power ክፍተት እየተጠቀሙ ማንኛውም ኃይል ጥቃት ይፈጽማሉ እና አሁን አማራው ላይ ነው ያለው እና አንደኛ የገጽታ ግንባታ ስራ መሰራት አለበት። ይሄ በሁሉም አሁን ቅድም የነገርኩህ የሚኒሊክ ታሪክ እንዴት ውሸት እንደሆነ ይሄ ለህዝቡ በተለያየ መንገድ ሊገለጽለት ይገባል። አማራን ለሚጠሉ ወይም ምኒልክ ላይ depend ያደረገ የአማራ definition ላላቸው ሰዎች ይሄ ሊተረክላቸው ይገባል። ሌላው እንግዲህ ጸረ አማራ ዘፈኖች አሉ፣ ጽሁፎች አሉ፣ የሬዲዮ የሚዲያ product ኦች አሉ። እነዚህ ሁሉ መውጣት አለባቸው እና አማራ ክልል ራሱ ክልሉ ይህንን የቻለ አንድ ተቋም ማቋቋም አለበት። አሁን አይሁዶች አንድ ጥሩ ነገር አላቸው። አንድ ቦታ ላይ ጸረ አይሁድ የሆነ ነገር ከተነገረ እዛ አካባቢ ያለው አይሁድ እንቅስቃሴ ያደርጋል።
Anti-Semitic ነው የሚለው።
Anti-Semitic ብሎ በቃ የጸረ ሴማውያን ነው ብሎ እንትን ያደርጋል። ለምሳሌ ካስታወስክ The Passion of Christ የሚል ፊልም ወጥቷል እና ያ የ Passion of Christ የሚለው ወንጌልን የሶስቱን ቀን ከአርብ ስቅለት፣ ከሐሙስ ጽጎ፣ ከሐሙስ ምሽት እስከ ስቅለት ያለውን ጊዜ ነው የሚተርከው። እና በዚህ ትርክት ውስጥ የተለያዩ እነዚህ የአይሁድ ቀሳውስት በክርስቶስ ላይ የሚፈጽሙት ጭካኔያዊ በደል አለ። ግርፋቱ፣ ስቅላቱ፣ ሌሎች ሌሎች ነገሮች እና ስድቡ፣ መገፋቱ፣ መንገላታቱ እና ይህንን ያሳያል ፊልሙ። ይሄ ነው basically። ይሄ ደግሞ ከ Bible የተወሰደ ነው፣ የመጽሐፍ ቅዱስ አካል ነው። ይሄ ፊልም ከመውጣቱ ከአንድ ዓመት በፊት ያው መረጃው ስለሚወጣ officially መግለጫም ስለሚሰጥ አይሁዶች መቃወም ጀመሩ። The Passion of Christ የሚለው ፊልም ከተለቀቀ ጸረ አይሁዳዊ ወይም anti-Semitism ን ያራዝማል፣ እንትን ያራግባል፣ ያራምዳል በሚል እሱን እንዳይታይ ለማስቆም ብዙ ሙከራ አድርገዋል። ይህ የሚያሳይህ ምንድን ነው? Conscious መሆን አለብህ። አሁን ክልሉ anything against አምሃራ፣ የአማራን ሕዝብ interest የሚነካ፣ በተለይ ደግሞ ነፍጠኛ እየተባለ፣ ነፍጠኛ የሚለው ቃል ራሱ በሕግ መከልከል ያለበት ቃል ነው። ባለፈው አንስተነዋል ካስታወስክና እንዲህ እንዲህ አይነት ነገሮች ሲፈጠሩ አሁን ባለፈው አንዱ የሆነ የ dread ያደረገ ልጅ የሆነ የሚዘፍነው ዘፈን ነበር። አሁን አንስተውታል፣ ተከልክሏል። እንደዚህ አይነት ዘፈኖች ሚዲያዎች ላይ ይለቀቁ ነበር። Ethnically conscious የሆኑ ሚዲያዎች ላይ ይለቀቃሉ። ይህ መወገድ አለበት። ይህንን የሚቋቋም በየጊዜው እየተከታተለ ግጥሞችን፣ እኔ ሬዲዮ ፋና የአድማጮች ግንኙነት ኃላፊ ሆኜ ሰርቻለሁ እና እዛ ተጠባባቂ ኃላፊ ሆኜ ስሰራ አስተያየቶች ይመጣሉ እና እኔ ጋር ነው የመጡት። ሁለት አይነት አስተያየት አለ። የፕሮግራም አስተያየት እዛው directly ወደ ስቱዲዮ ይሄዳል። አጠቃላይ የ content አስተያየቶች ወደ እኔ ይመጣሉ እና አንድ ሰው ናቸው፣ አሁን አላቃቸውም። በጣም ማስታውሱ ብዙ ስልኮች ይመጣሉ፣ ይደወሉልኛል። አንዱ ግን ማረሳው ነገር ተናገሩ። የኔ ልጅ እየሰማሁ ነው ወይ አሁን የሚተላለፈው ምናምን አሉ። ቅዳሜ ከሰዓት በኋላ ነበር። አዎ ማለት ቋንቋ አልሰማሁም፣ ምንድን ነው ምናምን አልኳቸው። ምን አድርገናችሁ ነው እኛ በሰላም ብንኖር ምን ትጎዳላችሁ? አሁን እኮ እየተነገረ ያለው literally ግደለው፣ ያዘው ግደለው ነው እየተባለ ያለው እና እንዴት እንደዚህ አይነት ነገር በመንግስት ሚዲያ ይተላለፋል ብለው ተናገሩ። እና ያው በወቅቱ የኔ immediate አለቃ የነበረው ለእሱ ነገርኩት case ኡን። በቃ እሺ እናቀርበዋለን ለ management ኡ አለ። ነገሩ ብዙም እንትን አልተኬደበትም፣ ተድበስብሶ ነው የቀረው። እና ያ እንዲህ አይነት trend ረጅም ጊዜ ሄዷል። ማንም ሳይከላከለው፣ ማንም ሳይጠብቀው ይሄ እየሄደ መርዝ ሲረጭ ነው የነበረው። እና እንዲህ አይነት ነገሩን እየተከታተሉ ከስር ከስር ማጽዳት እንዳለባቸው፣ ለምሳሌ አንድ ሰው ጸረ አማራ የሆነ ትክክል ያልሆነ ነገር ካደረገ፣ ከጻፈ፣ ከለጠፈ ወይም ደግሞ ከዘፈነ ወይም ከገጠመ ወዲያው ያንን ሰው confront ማድረግ ያስፈልጋል። እና ሰላማዊ confront የግድ ሽጉጥ አትማዘዝም እያልክ ያለው ምንድን ነው? ስለዚህ ወይ ሰውየው ከቻለ ይቅርታ እንዲጠይቅ ካመነበት፣ ካላመነበት ደግሞ ይወገዛል። እና እንዲህ ያረክ መዋጋት አለብህ። አሁን በ information ደረጃ ነው የምትዋጋው። ለዚህ ብለህ ጠመንጃ አታነሳ፣ አለበለዚያ የሌሎቹን እንትን ልትደግም ነው። ምክንያቱም እርምጃ ውስጥ ከተገባና ዘረኝነትን በጥይት አታሸንፈውም። ዘረኝነትን በመረጃ ነው የምታሸንፈው። የአመለካከት በሽታ ነው ዘረኝነት። ሌላውን እንደ ጠላት የሚያሳይህ አመለካከት ካለ የተበላሸብህ ነገር አለ እና ያኔ ራስን መፈተሽ አለብህ። የምትጠላው ብሔር ካለ የብሔርተኝነት ስሜት ውስጥህ ገብቷል፣ ዘረኝነት ውስጥህ ተኝቷል ማለት ነው። ይህንን check ማድረግ አለብህ። አንድ ሰው ምንም ዘረኝነት እኮ testing አይፈልግም። ላቦራቶሪ ሄደህ ራስን check ማድረግ ትችላለህ። ቁጭ ብለህ ስታስብ በጣም የምትጠላው ብሔር ካለ ችግር አለ። በቃ እዚህ ይህንን ብሔር አልወደውም ብለህ የምታስብ ከሆነ ጀምለሃል፣ በጅምላ የምታየዋል። ይሄ ለአንተ ያንተን አመለካከት በርዞታል። አንተ ትክክለኛ ነገር ላይ ያለህ ሊመስልህ ይችላል፣ ግን የማሰላሰል ችሎታን ቀምተዋል። ምክንያቱም በዛ በኩል የሚመጣውን ነገር ሁሌ bias ሆነ ነው የምታየው። ሚዛናዊ የሆነ ልታየው አትችልም። እና ሚዛናዊነትን ይቀማሃል። እና ሲመጣ ሲለቀቅ ወይም ስናነበው ተራ ነገር ሊመስል ይችላል። ውስጣችን ገብቶ ግን እንደ ስህተት ትምህርት ይመርዘናል። እና ብዙ ወጣቶች ይህንን የሚያውቁበት capacity የላቸውም።
ይህንን ማወቅ አይችሉም። ስለዚህ ክልሉ እንዲህ አይነት ነገሮች ሲኖሩ ወዲያው react ማድረግ አለበት። ከዚህ በተጨማሪ ደግሞ አሁን curriculum ውስጥ የገቡ የሰረጹ ጸረ አማራ ጽሁፎች አሉ። እነዛ መነቀስ አለባቸው። በቃ በትክክል ይቀመጡ። ከተቻለ ሴኔት ይቋቋም፣ የ education senate ተቋቁሞ ያ ሴኔት የሚወጡትን curriculum ኦች አብሮ check ያድርጋቸው። ዝም ብሎ ወጥቶ አንዱ በየክልሉ የፈለገውን ነገር ከመጻፉ በፊት ይሄ ታሪክ እንደዚህ ነው፣ ምኒልክ ጥፋተኛ ከሆነ ይጠየቅበት፣ ችግር የለውም። የአማራው ህዝብ፣ አሁን ያለው የአማራ ህዝብና የድሮ ሚኒሊክ ግን ግንኙነት የላቸውም። አሜሪካ ውስጥ፣ ኦስትሪያ ውስጥ ክብደት የሚያነሳ የነበረ ወጣት አሜሪካ ሄዶ የፊልም actor ሆኖ የካሊፎርኒያ በጣም የአሜሪካ rich በጣም ከፍተኛው ሀብታም ግዛት governor ወይም ገዢ ይሆናል። እኛ በጣም ርቀናል። ከዛ አንድ ሀገር ውስጥ ሆነ የገዛ ሀገራችን የገዛ ወገናችንን ምንም በማያውቀው ነገር ተጠያቂ አድርገነው እርምጃ እንወስድበታል። ይሄ ወደ ጨለማ ነው እየወሰደን ያለው፣ መቆም አለበት። ግን ይህንን በዋናነት መስራት ያለበት federal government እና የክልሉ መንግስት ነው። Actually የአማራ ክልል ብቻ ሳይሆን ሌሎችም እየተጠቁ ያሉ ብሔሮች አሉ። የምናውቀው ነው። ወላይታና ሲዳማ አካባቢ ብዙ የተፋፋመ ግጭት አለ፣ ቅራኔ አለ። ይሄ ቅራኔ እልባት እንዲያገኝ ብዙ ጊዜ በሽምግልና በምን ሲሞከር ቆይቷል። ይሻላል፣ አሁን ካለ በፊት ከነበረው ሁኔታ አሁን የተሻለ ነው። ነገር ግን ሙሉ በሙሉ solve ሆኗል ማለት አትችልም። ወላይታዎች ደስ ብሏቸው ሲዳማ ውስጥ መኖር አይችሉም። ሲዳማዎች ወላይታ ውስጥ relax አድርገው መኖር አይችሉም። ይሄ በሽታ ነው። ወዴት ነው እየሄድን ያለ ነው? አንድ ቦታ ላይ መቆም አለበት እና ቢያንስ ግን እነዚህ ትልልቆቹ ክልሎች እና ተቋማት እዚህ ላይ መስራት አለባቸው። አቶ ታምራትም ይህንን ነገር እንዴት እዛ ላይ መጥተው እንደተናገሩት መጠየቅ አለባቸው። ከየት ነው ምንጩ? ለምንድን ነው የተናገሩት? እንዴት ተናገሩት? ማን ተናገር ብሏቸው ነው ወይስ ራሳቸው ከኪሳቸው ያወጡት ነው? እንዴት ሆኖ የእሳቸው mind ውስጥ አንድ ትልቅ ታጋይ 17 18 ዓመት በረሃ የታገለ ራሱን ለኢትዮጵያ ሕዝብ ነፃነትና እኩልነት እሰጣለሁ፣ ለፍትህ እሰጣለሁ ብሎ የወጣንና የወሰነን የተጋደለን ጀግና እንደ ታምራት ላይኔ አይነቱን mind ይሄ ነገር እንዴት ሊበርዘው ቻለ?
እንደው እንደ ማጠቃለያ እናድርገውና ይሄ ታሪክን በተመለከተ ምን ነበር ያለው አቶ ታምራት የዛን ጊዜ? እንደው ይህችን ብቻ እንደው ማለት ታሪካችን የምንነጋገረው ነገር ነው continuity
አይባልም። ማለት አሁን በሚዲያ የምትለው የምትደግመው አይደለም። ከቻልክ ፊልሙን ፈልግና አስኬደው፣ እኔ ልደግመው አልችልም። በጣም ማለት በቃ ጸያፍ ንግግር ነው literally።
ስለዚህ የአማራን ሕዝብ እንደው ለጥቃት
በደንብ የሚጋልጥ የሚዳርግ ነው። ነፍጠኛ የሚል ቃላት አለበት እና literally የተጠቃው የአማራው ሕዝብ ነው። ያ እሳቸው የተናገሩትን ቃል እኔ ለመድገም አልችልም።
Okay፣ ችግር የለውም። እኔ ለምንድን ነው ያነሳሁልህ ይሄን ጥያቄ? ያው ብዙ ጊዜ አቶ ታምራት እንደዚህ ያሉ ምናምን እየተባለ ሰዎች አያውቁትም የተባለውን ነገር እና ሰዎች ግራ ይገባቸዋል። ከዛ አንጻር ብዬ ነው እንጂ ልክ ነህ።
ፊልሙ ይኖራል፣ document archive ውስጥ ይኖራል። ከተፈለገ
እሳቸውም የጠየቁት በደፈናው ነው፣ ይቅርታ ምናምን እንደዚህ አይነት ነገር ብለው እንጂ።
እሳቸው ይቅርታ የጠየቁበት ለናሁ ቴሌቪዥን ላይ ቀርበው ይቅርታ መጠየቃቸውን አስታውሳለሁ። ጠይቄያለሁ ብለው መናገራቸውን እንዲህ እንዲህ አይነት ነገሮች አሉ። ትክክል ያልሆነ ነገር ተካሂደዋል። እዛ ብቻ አይደለም፣ ከዛ በኋላም ብዙ ቦታዎች ተካሂደዋል። ይሄ ነገር ቀጥሏል፣ አሁንም አለ እና የአሁኑ ደግሞ ትንሽ አስፈሪ ነው። ምክንያቱም ቤንሻንጉል አካባቢ በጣም ዘግናኝ የሆነ ጥቃት ነው ያየነው እና በዚህ ሁሉ ውስጥ የአማራው ሕዝብ ምንም እያደረገ አይደለም። Respond አላ ግን አንድ ነገር ignore ካረከው፣ በወቅቱ ትክክለኛውን እርምጃ ካልወሰድክና ካላስተካከልከው ነገ ሌላ ነገር ሆኖ ነው የሚወጣው። ነገ ከአማራው ክልል ውስጥ ይህንን ብሶት ወደ political capital የሚለውጥ dictator ሊፈጠር ይችላል። ያንን ማድረግ የምችለው እዚህ ጋር ያለውን ችግር ካጠፋ ነው። በእንዲህ አይነት ሁኔታ ውስጥ ነው ብዙ ጊዜ ዲክታተሮች የሚከሰቱት። ሂትለር ያደረገውና እንደዛ ገናና ያደረገው በጀርመን ላይ የተፈጸመውን በደል የብሶት ፖለቲካ አጀንዳ ስላደረገው ነው። ይህንን ወደ ብሶት የሚለውጥ አማራ ክልል ውስጥ አንድ dictator ከተፈጠረ ለአገርም ችግር ነው፣ ለክልሉም አይጠቅምም፣ ለኢትዮጵያም አይጠቅማትም። ስለዚህ ignore ያደረግከው problem eventually ወደ አንድ በሽታ ሆኖ ነው የሚከሰተው። ያ ከመሆኑ በፊት federal government ም የክልሉ መንግስትም እዚህ ላይ መስራት አለበት እና አሁን በተለይ ምርጫው፣ አሁን ዋና ያነሳንበት ጉዳይ ትንሽ ሰፋ እዚህ ጋር ውይይቱ እንጂ ምርጫው እንዲህ አይነት ችግሮች ይዞ ሊመጣ ይችላል። እኛ የምርጫ ባህል የለንም። እኔ ስድስተኛ ምርጫ ይባላል technically እንጂ ይሄ የመጀመሪያው ምርጫ ነው። ያለፉት አምስት ምርጫዎች እናውቃለን። አንዱም የሚያረካ ምርጫ አይደለም። የህዝብ ድምፅ ያልተከበረባቸው ምርጫዎች ናቸው። Event ነው ሲካሄድ የነበረው። የምርጫ event ነው ስናይ የነበረው። አሁን ነው ምናልባት የመጀመሪያው ምርጫ የምናካሄደው። ምንም የዲሞክራሲ ባህል የለንም እና በዚህ ሁኔታ ውስጥ የሆነ አለመግባባት ቢፈጠር፣ የሆነ ምርጫው ተጭበርብሯል የሚል አካል ቢመጣ ብሶተኛው ክፍል አማራው ላይ ጉዳት ሊጥል ይችላል። በተለይ ከክልሉ ውጭ ያለው አማራ።
ምክንያቱም ሀጫሉ ተገደለ ተብሎ ያው የተከሰተው
አይተናል። ምርጫ ከተጭበረበረ ከሀጫሉ ሞት ይበልጣል የምርጫ issue። ምክንያቱም ያው sensitive ነው ምርጫ። አሁን ደግሞ ሁሉ ሰው conscious ነው። ሁሉ ሰው ethnically more Tigrayans በጣም conscious ናቸው። Ethnic identity ያቸው ላይ በጣም sensitive ናቸው። ግን አንድ ትግራይ አካባቢ ethnic tension ብዙ ጊዜ የለም። የህዝቡ ባህልም ያንን encourage የሚያደርግ አይደለም። Accommodating ነው እና ብዙ ጊዜ መንግስት በፈጠረው ችግር civilians ላይ ችግር አይፈጥርም። ሌላ አካባቢ ግን ይሄ ነገር ተደጋግሞ እየታየ ነው። ቤንሻንጉል የአጭር ጊዜ ትዝታ ነው። የሀጫሉ case አንስተዋልና ይሄ ነገር ከአሁኑ ነው ዝግጅት መደረግ ያለበት ለምርጫ። የአማራ ክልል ለምርጫ የመዘጋጀቱን ያክል ከክልሉ ውጭ ላሉት በስሙ ለሚጠሩት ህዝቦች የሆነ ነገር ማዘጋጀት አለበት። Image ግንባታ ላይ መስራት አለበት። በየክልሉ እየተንቀሳቀሱ ይህንን ህዝብ ወንድማማችነቱን ማደስ አለባቸው። የተበጣጠሰውን ክር መቀጠል አለባቸው። ግንኙነቱ መታደስ አለበት። ይሄ ስራ ላይ መሰራት አለበት። ነገ ምርጫው ልክ ቢሆንም ባይሆንም የአማራው ህዝብ እዛ ውስጥ ምንም ግንኙነት እንደሌለው ከወዲሁ መነገር አለበት።